ቦታ ማለት ነው። በፉካ ውስጥ ቀብረን እኮ ዛሬ ሶስተኛ ቀኑ ነው፣ ሰልስትህ ነው ብለው ይነግሯቸዋል። እና እኚህ ሰው በጣም ይደነግጣሉ። ለመሆኑ እንዴት ሆነው ነው እኔ ሳልሞት እንዴት ነው ሌላ የሞተን ሰው በፉካ ውስጥ ቀብራችሁ ጭራሽ ሰልስት ድረስ የምታለቅሱት ብለው ሲጠይቋቸው፣ በአጋጣሚ ለካ እኚህ አባት ወደ ቁልቢ ቅዱስ ገብርኤል ሲሄዱ ከኪሳቸው የስለቱን ገንዘብና wallet ኣቸውን የሰረቃቸው ሰው በሌላ መኪና ተሳፍሮ ሲሄድ አደጋ ይደርሳል። እና አደጋ ሲደርስ የዛ ሰው ፊቱ በእሳትም ጭምር ከመጎዳቱ የተነሳ ፊቱ ሊለይ አልቻለም። እና የሕግ አካላት እና የሕክምና ባለሙያዎች ከዛ ሰው ማለት የእሳቸውን ገንዘብ ከሰረቀው ሰው ኪስ የእኚህን አባት wallet ሲያገኙ ይህ ሬሳ አድራሻው እዚህ አካባቢ ነው፣ ቤተሰቦቹም እነገሌ አደጋ ጊዜ ተጠሪ እገሌ ነው ብለው ያንን ሬሳ ለቤተሰብ እንዳደረሱ ይነገራቸዋል። እና ሰዎቹ በጣም ተበሳጭተው ጭራሽ አባታችን የሰረቀ ሰው ነው የቀበርነው፣ ከፉካ እናስወጣለን ሲሉ እኛ አባት ያሉት መልስ ምንድን ነበረ? ተውት፣ ግድ የለም ሞቴን ነው የወሰደው ብለው ነበር የመለሱት። ሁሉም ነገር የሚሆነው ለበጎ ነው። ይህን ሁሉ ነገር የነገርኳችሁ በምክንያት ነው። ብሩክቲ፣ አንቺ መልካም ሴት ሆነሽ ሳለ፣ okay፣ ምናልባት አንቺና ያ ሰው በፍቅር ህይወት ውስጥ እያላችሁ የተፈጠሩትን ነገሮች በአጠቃላይ እኔ አላውቅም። ነገር ግን አንቺ ከዛ ሰው ጋር በእጮኝነት ህይወት ላይ ሳለሽ ልብሽ ንጹሕ ሆኖ ያንን ሰው ከልብሽ አፍቅረሽው በቃ ማለት እስከ ጥግ ለእሱ ብለሽ ብዙ ነገሮችን ትተሽ ተከትለሽው ለዛ ሰው መሬት ሆነሽለት ያ ሰው የአንቺን ንጹሕ ፍቅር ረግጦ ከሄደ እመኚ ልንገርሽ፣ ያ ሰው ለአንቺ የትዳር አጋር አይደለም። እግዚአብሔር አምላክ ሁሉ ነገር የሚያደርገው ለመልካም ነው። ሁሉን ነገር የሚያደርገው ለበጎ ነው። Okay፣ አንቺ ያለሽን የልብ ንጽህና፣ okay፣ ለትዳርሽ ምን አይነት ታማኝ ሴት እንደምትሆኝም ጭምር ስለሚያውቅ እግዚአብሔር ለአንቺ የሆነ የተገባ ሰውን ይሰጥሻል። ማን? ጌታችን ኢየሱስ ክርስቶስ። Okay፣ አንዳንድ ጊዜ ብዙ ጊዜ ይሄ በወጣቶች ዘንድ የተለመደ ነገር አለ። ሁላችሁም አዳምጡኝ please። የገሌን ሚስት ገሌ ቀማት ምናምን የሚባል ነገር ሰምታችሁ ታውቃላችሁ? የገሌን ሚስት ገሌ ቀማት፣ የገሊትን ባል እኮ ገሊት ወሰደችባት ምናምን ይባላል። ተወዳጆች በምንም ነገር እንዳትጨነቁ። ብሩክቲ፣ ያ ሰው አንቺ የሰጠሽውን ፍቅር ረግጦ ንጹሕ የሆነ ልብሽን ትቶ አንቺን ትቶ ሄዶ በቃ ማይሆን ህይወትን ከመረጠ፣ okay ማለት ያለብሽ ወይም ደግሞ እንደው አንቺ ከማትፈልጊው ሰው ጋር ድንገት ብትመለከችው ወይ ገሊት የምትባል ሴት እንደው ባሌን ቀማችኝ ወይ እጮኜን ቀማችኝ አይደለም ማለት ያለብሽ። በተመሳሳይ እዚህ ውስጥ ያለው ወንድሜ please እባካችሁ chill አድርጉ። እውነቴን ነው የምላችሁ። እጅግ በጣም ተወዳት ታፈቅራት የነበረች ሴት፣ ክብር ትሰጣት የነበረች ሴት በሆነ time ላይ in case በሆነ ነገር ተፈጥሮ ብቻ ከማትጠብቀው ሰው ጋር ብታገኛት brother እጆችህን ዘርግተህ ፈጣሪን አመስግን። እግዚአብሔር ችግሬን የወሰደልኝ በል። ብርክቲ፣ ከአንቺም እግዚአብሔር ችግርሽን ነው ነጥቆ የወሰደልሽ። Okay፣ ችግርሽን ነው እንጂ የወሰደልሽ ለአንቺ የሚጠቅምሽን ህይወት የሚሆንሽን ሰው አይደለም። ምክንያቱም ከኔና ከአንቺ የበለጠ ለእኔና ለአንቺ የሚገባንን እግዚአብሔር አምላክ ያውቃል። እና ተወዳጆች በዚህ አጋጣሚ ታምናችሁለት እየኖራችሁ ለዛ ሰው ብላችሁ ብዙ ነገር ትታችሁለት ብዙ ዋጋ ከፍላችሁ የወደፊት ትዳር ይሆነናል ያላችሁት ሰው ከማትጠብቁት ሰው ጋር ብትመለከቱት እግዚአብሔርን አመስግኑ። ጌታ ምስክሬ እውነቴን ነው። በምንም በምንም አይነት reason እንዳትበሳጩ። እግዚአብሔር አምላክ ችግሬን የወሰደልኝ ይበሉ። ወንድሜ አንተም ልክ እንደዛው ለአንዲት ሴት ዋጋ ከፍለህላት ብዙ ነገር ሆነህላት ሌላ የትኛውም ወንድ ሊሆንላት የማይችለው ነገር በአጠቃላይ በቃ አንተ መሄድ እስካለብህ ጥግ ድረስ ሄደህላት አንተ የሰጣሃትን ንጹሕ ፍቅር ረግጣ ተጫምታ አንተን ገፍታ በመዋደድ ሰበብ disrespect አድርጋ ጥላ የምትሄድ ከሆነ እና ከማትጠብቀው ሰው ጋር ብትመለከታት ብዙ ጊዜ ሰዎችን አእምሮ የሚረብሸው ያ ስለሆነ ማለት ነው። እጆችን ዘርግተህ እግዚአብሔርን አመስግን። እንደ ጌታ ሆይ ተመስገን፣ በቃ ችግሬን የወሰድክልኝ በሉ። ለበጎ እንደሆነ የምታውቁት መቼ እንደሆነ ልንገራችሁ። ብሩክቲ፣ ነገሮች ለበጎ እንደሆነ የምታውቂው እግዚአብሔር ትክክለኛውን ሰው በሕይወትሽ ሲያመጣ ነው። ትክክለኛውን ሰው አንቺ ያለሽን ክብር፣ አንቺ ያለሽን ዋጋ የሚያውቅ ትክክለኛ የሆነን ሰው እግዚአብሔር አምላክ ሲሰጥሽ ያኔ okay ተመስገን፣ ለካ እነዛን ከባድ ጊዜያቶች ያሳለፉት ለዚህ ነበር ትያለሽ። በመጨረሻ አንድ ሀሳብ ልናገር guys። በእጮኝነት ህይወት ለሚገጥማችሁ አንዳንድ ፈተናዎች ብዙ አትበሳጩ። አንዳንድ ጊዜ መልካም ነው። በነገራችን ላይ ማንም ብዙ ሰዎችን በህይወቱ ሳይመለከት ትዳር አይይዝም። ይሄ አንዳንድ ጊዜ ደግሞ አትወሻሹ። አንተ የመጀመሪያዬ ነህ ምናምን አትበይ። ምን እንደዚህ ምን ማለት ብዙ ሰዎች ልታዩ ትችላላችሁ ቤታችሁ። አንቺ የመጀመሪያ ነሽ አትበል። በቃ በህይወት ብዙ ሰዎች ልትመለከት ትችላለህ። በህይወትሽ ብዙ ሰዎች ልትመለከት ትችላለሽ። እያንዳንዱን ሰዎች ግን እግዚአብሔር አምላክ በህይወታችሁ የሚያመጣው በምክንያት ነው። ተምራችሁት የምታልፉት lesson አለ። ነገ ከነገ ወዲያ እግዚአብሔር ይሄ ሰው ለአንቺ ይገባል ብሎ የሚሰጥሽን ሰው ተንከባክበሽው ትኖሪያለሽ ማለት ነው። ያም ሰው በተመሳሳይ ብዙ ፈተኖችን አይቶ ነው የሚመጣው አንቺ ጋር። ነገ ከነገ ወዲያ እግዚአብሔር አምላክ ብሩክቲ ለአንተ ትገባሃለች ብሎ ሲሰጠው አንቺ መንከባከብ ያቅበታል ማለት ነው። Okay፣ በጣም critical በሆኑ ነገሮች መነጫነጭ፣ critical በሆኑ ነገሮች መጣላት፣ መጋጨት አይኖርም። እግዚአብሔርን እያመሰገናችሁ ትዳራችሁ፣ ህይወታችሁ፣ የፍቅር ህይወታችሁ በአጠቃላይ እያንዳንዷ ነገር የእግዚአብሔር ትምህርት ቤት ሆኖ ሰዎች የሚማሩበት ሆኖ ያልፋል ማለት ነው። እና ብርክቲ ስለ ብዙ ነገር ነው ማልቀስ የሚገባን። እኔና አንቺ አሁን ባለንበት ሰዓት ስለ ራሳችን ማልቀስ አለብን። ምልሽ አንቺ ይህንን ሰው ወደሹ፣ ይህንን ሰው አፍቅረሹ ጥሎሽ ስለሄደ ይህን ያክል ጊዜ አልቅሰሻል። ብሩክቲ በጣም የሚገርምሽን ነገር ደግሞ ልንገርሽ guys፣ በጣም የሚገርም ነገር ልንገራችሁ በዚህ አጋጣሚ ክርስቶስ ኢየሱስም እኔና እናንተን የዚህን ያክል ይወደናል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሏልና ወዷልና። የወደደን ጌታ okay፣ እንዲሁ በጸጋው እንዲሁ የወደደን አምላክ በቀራንዮ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ስለ እኔና ስለ እናንተ ዋጋ ከፍሎልናል። ብርክቲ በእያንዳንዷ ሰዓት ብቸኝነት ተሰምቶኛል ብለሽ ኃጢአት የሰራሽባቸው እነዛ ዕለታት ላይ የሰውን እርሹ ብርክቲ፣ ይሄ ጣሪያ ከሎናል መጋረጃ ጋርዶናል ብለን የሰራነው ነውር እርሹ። እግዚአብሔር አምላክ በብርሃን ዓይኖቹ ይመለከተናል እና ያ ዋጋ የከፈለልን ጌታ እኔና አንቺ ጣሪያ ከልሎናል መጋረጃ ጋርዶናል ብለን በምንሰራው ኃጢአት ምን ያክል እንደሚያዝን አስበሽዋል? ምን ያክል በጣም አንቺ በወደሹ ሰው ይሄ መከዳት ይሄን ያክል ካሳመመሽ imagine ይሄን ያክል ደግሞ ዋጋ ለከፈለልን okay፣ ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያዳነን ጌታ ኢየሱስ ክርስቶስ ደግሞ ምን ያክል ያዝን ይሆን? Okay። ስለዚህ አሁን ማልቀስ ያለብን ስለኛ ኃጢአት ነው፣ ስለኛ በደል ነው። በቃ ያለፈው አልፏል። ብሩክቲ ማለት ከነገ ጧት ጀምሮ በቃ አዲስ ሰው ነች። አለቀ። እምባሽን አጠቃላይ ጥረጊ። ከዚህ በኋላ እምባሽ ከፈሰሰ መፍሰስ ያለበት ጌታ ሆይ ይቅር በለኝ ብለሽ ነው። ልክ እንደ ማርያም ዘነይን እንደ ባለሽቷ ማርያም ማለት ነው። እግሩ ስር ተደፍተሽ በደጁ መተሽ በደጁ ተገኝተሽ ጌታ ሆይ ይቅር በለኝ በይ። የብቸኝነት ስሜት ሲሰማሽ ሰዎች ሊገፉሽ ይችላሉ። በዙሪያሽ የነበሩ ጓደኞችሽ ጭምር ሊገፉሽ ይችላሉ። አንቺ መልካም ያልሻቸው ሰዎች በአጠቃላይ ክፉ ሆኖ ልታያቸው ትችላለሽ። ሰዎች ናቸው። ምንም ይሄ በነገራችን ላይ አዲስ ነገር አይደለም። እና እኛ ራሳችን አሁን እዚህ ጋር ያለ ነው እኛ ራሳችን ለሆኑ ሰዎች ክፉ ሆነን እናውቃለን guys። እና የሆነ ሰዓት ላይ ሰዎች ተቀይሮብሽ ሊሆን ይችላል። ወላጆችሽም ጭምር እናት አባቶችሽ በጣም አስከፍቶሽ ሊሆን ይችላል። ነገር ግን ሁሌም ሳይጸየፍሽ እቅፍ ድግፍ የሚያደርግ ጌታ አለሽ። እርሱም ደግሞ ክርስቶስ ኢየሱስ ነው። ካለብን የእድፋምነት ስሜት የነፍስ እድፋምነት ነፃ ሊያወጣን የሚችለው አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። ስለዚህ ብሩክቲ በቃ ያጣሹ ሰላም አለ አይደለ? እመኚ ልንገርሽ፣ በቃ ቤተ ክርስቲያን ገብተሽ በፍጹም በፍጹም ይህን ጉዳይ አስተካክልልኝ ብለሽ እግዚአብሔር እንዳትማጸኝ፣ ጌታ ሆይ የአንተ ፈቃድ ይሁን ብለሽ ጸልይ። Guys እባካችሁ ያልሆነን ነገር አትታገሉ። በቃ ማለት እግዚአብሔር አምላክ አንዳንድ ጊዜ ለእናንተ ብሎ የሚከለክላችሁ ነገር አለ። በቃ ይበቃል የሚልበት time አለ። በመስቀል ተሰቅሎ ተፈጸመ እንዳለ ሁሉ የእናንተም ሕይወት እዚህ ላይ ያበቃል የሚልበት time አለ ጌታ። እና በቃ ሰጣ ገባ ውስጥ አትግቡ። አንዳንድ የምታዩቸው ምልክቶች ፈቃደ እግዚአብሔር እንደሆኑ አውቃችሁ please ተራመዱ። እና ጌታ ሆይ የአንተ ፈቃድ ይሁን እያልሽ ጸሎት አድርጊ። ላጣሹ ሰላም ደግሞ የሰላሙ ጌታ የሰላሙ ንጉሥ ኢየሱስ ክርስቶስ ስለሆነ በመቅደሱ ተገኝተሽ ዝም ብለሽ የተወሰኑ ደቂቆች ቁጭ በይ። ክርስቲያኖች ገጥሟችሁ ይሆን? ከዚህ በፊት ተናግሬያለሁ። በቤተ ክርስቲያን ጣሪያዎች ላይ የሚንጠለጠሉ እነዚህ በብረት የተሰሩ ሻኩሮች አሉ።
ነፋስ በመጣ ጊዜ እርስ በርሳቸው ሲጋጩ፣ እርስ በርሳቸው ሲነካኩ የሚፈጥሩት እጅግ በጣም ህብሩ ደስ የሚል ድምፅ አለ። ዜማ አትሉት፣ ግጥም አትሉት፣ ነገር ግን የሚገርም ድምፅ ያወጣል። ያ በሻኩራ በቤተ ክርስቲያን ጣሪያ ላይ የሚቀመጡት ማለት ነው። ምሳሌነታቸው ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ሄሮድስ ያስፈጃቸው ያስገደላቸው የነዛ እልፍ ሕፃናት ምሳሌ ናቸው። አይገርምም? በሰይፍ ሲቀሉ ደማቸው ሲፈስ የጩኸቱን ጩኸት የሚያጠይቅ ነው። በቤተክርስቲያን የተንጠለጠሉ የነዛ የብረት ሻኩሮች የሚያወጡት ድምፅ በሰይፍ በተቀሉ ጊዜ ደማቸው በፈሰሰ ጊዜ የጩኸቱ ጩኸት ነው። በነገራችን ላይ የሰማዕታቱ ጩኸት ለእኛ ሰላም ይሰጠናል። ቤተክርስቲያን ባሕረ ጥበባት ነች ብለን እኮ የምንዘምረው ለዛ ነው። ቤተክርስቲያን ባሕረ ጥበባት ነች የምንለው ለዛ ነው። እና ብሩክቲ እመኚኝ፣ ያጣሽውን ሰላም መስጠት የሚችለው የሰላሙ ጌታ ኢየሱስ ክርስቶስ ስለሆነ በቃ ዝም በይና አንድ ሁለት ደቂቃ ብቻ ቁጭ በይ። በቃ ምንም ምንም ነገር አታድርጊ። ዝም ብለሽ ብቻ ቁጭ በይ። ዓለም የማይሰጥሽን ሰላም ያኔ ታገኘዋለሽ። ራስሽን በመጠጥ እየደበቅሽ ከሆነ፣ ራስሽን በመሸታ ቤቶች እየደበቅሽ ከሆነ፣ ሰላም አገኛለሁ ብለሽ በጭፈራ ቦታዎች እየዋልሽ ከሆነ፣ ሰላም አገኛለሁ ብለሽ በኮንሰርቶች ላይ ራስሽን እየደበቅሽ ከሆነ፣ ብሩክቴ እዛ ቦታ ላይ ሰላም አታገኝም። ዘፈን በነገራችን ላይ ልክ እንደ ጎርፍ ነው። ምን ይባላል? ጎርፍ እያሳሳቀ ይወስዳል። እና አንዳንድ ጊዜ ከርታኝ ሄደች እያልክ ዘፈን የምታዳምጥ brother ነቃ ብለህ አዳምጠኝ። የሆነ ከርቶኝ እኮ ሄደ ምናምን እያልሽ የሆነ የማንን ምናምን ዘፈን የምትሰሚ እህቴም ዝም ብለሽ ልክ እንደ drug ነው ዘፈን። የሆነ ጊዜያዊ እረፍት እንድታገኙ ብቻ ነው የሚያደርጋችሁ። ዘላቂ ሰላምን ግን አይሰጣችሁም። በዛ ሱስ ውስጥ እንድትወድቁ ስለሚፈልግም በነገራችን ላይ ሁልጊዜ ጊዜያዊ የሆነ እረፍት ብቻ ነው የሚሰጣችሁ፣ እንደ drug ማለት ነው። የማይነቀል አንዴ ከተተከለ የማይነቀል ግን ዘላለማዊ እረፍትን መስጠት የሚችለው ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ያንን በአጠቃላይ እርግፍ አድርጋችሁ ተዉትና ወደ ክርስቶስ ቅረቡ። ልክ እንደ ማርያም ዘነይ በእግሮቹ ስር ድፍት ብላ በእንባዋ እግሮቹን እንዳጠበች ሁሉ እናንተም በእግሮቹ ስር ድፍት በሉ። ጌታ ሆይ ማረን ይቅር በለን በሉት። በቃ ጠፍቼ የነበርኩት በግ ተመልሻለሁ፣ ጌታ ሆይ ይቅር በለኝ በሉት። በንስሐ ሕይወት ተመላለሱ። ከኃጢአት አጥቦ ሊያነጻ የሚችለው ማን ብቻ ስለሆነ? ክርስቶስ ኢየሱስ ስለሆነ። እና ብሩክቲ ያነባሽው ለቅሶ ከንቱ ነው ያልኩት ለዛ ነው። እግዚአብሔር ከአንቺ የወሰደው ችግርሽን እንጂ የህይወት አጋርሽን አይደለም። ስለዚህ በነገሮች መረጋጋት ያስፈልጋል። በቻልሽው አቅም ጸሎት ብታደርጊ መልካም ነው። በንስሐ ሕይወት ብትመላለሺ፣ ራስሽን ለካህን ብታሳይ፣ more አሁን ወደ ክርስቶስ ብትቀርቢ፣ በቃ እርሱን የያዘ ሰው በአንዳች ነገር ስለማይወድቅ ወደ ክርስቶስ ቅረቢ። ብሩክትዬ ማለት የምትፈልጊው ነገር ካለ በስተመጨረሻ እድል እሰጥሻለሁ።
አመሰግናለሁ ፈሌ፣ እግዚአብሔር ያክብርልን። ድንግል ማርያም እኔን እንደሰማኝ እሷ ትስማ። ልብን መሻት ከኃጢአት በስተቀር የሁላችንንም ታድርግ ድንግል ማርያም።
አሜን።
አመሰግናለሁ ፈሌ፣ አመሰግናለሁ።
አሜን።
መብርሃን
ከዚህ በኋላ ግን አታለቅሽም አይደል? በዚህ ጉዳይ?
አዎ፣ አላለቅስም።
ቃል ትገቢያለሽ አይደል?
አዎ ፈሌ፣ አላለቅስም።
ተመስገን። በቃ እንዲህም ስትስቂ ከሰማንሽ በቂያችን ነው። እግዚአብሔር ያክብርልን ብሩክትዬ፣ በርቺ። በቃ more ከክርስቶስ ጋር ያለሽን connection በደንብ አጠንክሪው፣ ለውጡን ታይዋለሽ። ምን አለ ፈለገ አትናቴዎስ በይ፣ እግዚአብሔር አሁን ያልኩሽን ነገር በአጠቃላይ ቀይሮ እንባሽን ወደ ደስታ ቀይሮ የሆነ ቦታ ላይ ብቻ ለምስክርነት ትቆሚያለሽ። እግዚአብሔር ያበርታሽ፣ በርቺልን። እሺ፣ የአንቺ ህይወት ተቀይሮ ለብዙዎች ምሳሌ ሆነሽ የአንቺ ህይወት የእግዚአብሔር ትምህርት ቤት እንዲሆን የአምላካችን እግዚአብሔር መልካም ፈቃድ ይሁንልን። በርቺልን፣ እንወድሻለን።
አመሰግናለሁ። እግዚአብሔር ያክብራችሁ።
አሜን አሜን። እሺ ብሩክቴ፣ bye bye።
አሜን። Bye።
እሺ okay። ሌላ ሰው ካለ እድል እሰጣለሁ ተወዳጆች። እሺ ከዛ በፊት እህታችን እናንተን ማመስገን ትፈልጋለች። ምናልባት የምታስታውሱ ከሆነ በባለፈው እህታችን እኛ ጋር መታ ነበረ። ራሷን ማጥፋት እንደምትፈልግ ነግራን ነበር። እና እዚህ ውስጥ ያሉ ደግሞ ክርስቲያኖች ወንድሞች አያሳፍሩሽም፣ በቻሉት አቅም ከአንቺ ጎን ይቆማሉ ብለናት በቻልነው አቅም ያው መንገር የምንችለውን ሀሳብ በአጠቃላይ ነግረናት ነበር የሄደችው እህታችን። እና እህታችን ማመስገን የምትፈልገው ነገር ካለ ታመሰግንናለች። ስምሽ በጣም ስምሽ እየጠፋኝ ነው በነገራችን ላይ።
ህያብ፣ ህያብ።
ህያብ። ከዛ በፊት ግን ህያብ እኔ አንድ ነገር እንድትናገር ፈለግኩ። ምናልባት ቀን ላይ ከአንቺ ጋር በስልክ ተደዋውለን ነበረ እና ልክ እንደዚህ ሰዎች መጥተው የከፋቸውን ነገር ሲናገሩ በውስጥ መስመር አጋጣሚውን ተጠቅመው ቤተ እምነትሽን እንድትቀይሪ፣ እናም ደግሞ በጣም አዝናለሁ እንደዚህ ስል አንዳንድ ህሊና ቢስ የሆኑ ሰዎች አሉ። የሰዎችን ሀዘን ግላዊ ጥቅማቸውን ብቻ ለማርካት የሚጠቀሙ ማለት ነው። Opportunity ውን ለመጠቀም የሚፈልጉና ምን አይነት ችግሮች ገጥሞሽ ነበረ? በመጀመሪያ ከኛ ጋር ስትለያይ comment section ኑ ላይ ለምንድን ነው ይህን ሀሳብ የተናገርኩት? ሌሎችም እህቶች ወንድሞች ልክ እኛ ጋር መጥተው እንደዚህ ሀሳብ ሲሰጡ በውስጥ መስመር ምን አይነት መልእክቶች እንደሚጻፍላቸው፣ okay፣ ደህና ያገኛችሁትን ሀሳብ እንድትበትኑ፣ የበለጠ ተስፋ እንድትቆርጡ፣ አንዳንድ ጊዜ ሰይጣን በሰውም በኩል ሆኖ ይፈትናልና እንደው ህያብዬ እስኪ ምን አይነት ነገሮች ገጥሞሽ ነበረ? እንደው ከሚደብሩት ገጠመኞች እንጀምርና ከዛ ደግሞ ደስ ወደሚሉት ምን አይነት ሰዎች ያናገሩሽ፣ ምን አይነት ነገር ላይ ነሽ አሁን? እሱን ነገር ንገሪን ህያብዬ።
በመጀመሪያ ፈለጋ አመሰግናለሁ። ባለፈው ምድሩን አግኝቼ በማውራቴ ቢያንስ ቀሎኛል፣ እግዚአብሔር ይመስገን። አንዳንዴ ከገንዘብ በላይ ሰው የሚያስፈልግ ጊዜያቶች ውስጥ ሰው አጠገብ ሲኖር፣ የሚመክርክ የሚያጽናና ወንድም ሲኖርክ በጣም ደስ ይላል። በሁለተኛ እንደዚህ መናገር አልችልም። በቃ በውስጥ በኩል መጀመሪያ ላይ ስልክ ምናምን ስባል ትንሽ ከብዶ ነበር። ከዛ ግን ስልክ መስጠት ጀመርኩኝ። ምክንያቱም እዚህ ፊት ለፊት የወጣሁትኝ ስራ ለማግኘት ነው። ጥያቄ እኔ ገንዘብ ስጡኝ፣ ገንዘብ ያስፈልገኛል፣ እንደዚህ እርዱኝ ሳይሆን ያልኩት ስራ እፈልጋለሁ። በሁለተኛ ቀን ጠዋት ላይ ቤተክርስቲያን ሆኜ ነው የተደወለልኝ። ተደወለልኝና ከአባ ጋር ስለነበርኩ ማንሳት አልቻልኩም። ቆይቼ የደወልኩኝ ለሞቴል አካባቢ ነይ አሉኝ ማለት ነው። ለሞቴል ሄድኩኝ። ከዛ እዛው ቆሜ የጠበኳቸው ትልቅ ሰውና አንድ የሆነ ወጣት ሆነው መጡና ከዛ ልናወራሽ በቃ ብዙ ነገሮችን ንገሪን፣ ምንድን ነው happen የሆነብሽ ምናምን አስረዷቸው፣ አወሯቸው ምናምን። እኛ ነጋዴዎች ነን፣ ተመላልሰን የምንሰራ ነጋዴዎች ነን። አንድ አብሮት ያለው ወጣት ልጅ አለ፣ የሚያወራኝ ትልቁ ሰውዬ ነው። ነጋዴዎች ነን እና ምን እንድታደርጊልና የምንፈልገው በቃ እሱ ሲመጣ ሲመጣ አንቺ ጋ ያርፋል፣ አብሮሽ ጊዜ ያሳልፋል፣ አብሮሽ ይሆናል፣ ከዛ የፈለገውን ነገር ያደርግልሻል አሉኝ። የመጀመሪያ ቀን ያጋጠመኝና የምነግርና ማውራት አልቻልኩም። በቃ ለምንድን ነው ሁላ መልሴ የነበረው ደውለህልኝ ነው ያገኘኸኝ፣ ያየኸውን ቪዲዮ አይተክ ነው አይደል? አዎ። ቪዲዮ ላይ እኔ የተናገርኩት ስራ ብዬ ስሄድ የምጠየቀው ነገር እየከበደኝ ነው። ፈለገ ላስቸግር፣ comment ኡን off ታደርገዋል። ይቅርታ። እና እኔ ቪዲዮን ካያችሁት እኔ ስራ ብዬ በሄድኩ ሰዓት የሚያጋጥመኝ ነገር ሌላ ነገር ነው። እዛ ውስጥ መግባት አልፈልግም። ስራ ስጡኝ ብዬ እኔ ለመንኩት እንጂ እንደዚህ አይነት መንገድ መጠቀም ብፈልግ እዚህ level ላይ እንደዚህ ቪዲዮ መስራትም አይጠበቅብኝም ነበረ ብዬ ልጁን አናግሬ ተመለስኩኝ ማለት ነው። እና ሁላ መመለስ ልመለስ ራሷስ ምን ችግር አለው? አሁን አብረሽኝ አሳልፊ፣ የሚያስፈልግሽን ነገሮች በሙሉ የራስሽ የሚከፈተውን ነገር አስተካክልልሻለሁ አለኝ። ትቼው መጣው። ሁለተኛ ቀንም እንደዚህ እንትን ማሳየት አይቻልም። ስልኬ ማለት follower የለኝም እንጂ screenshot ኡን ባሳይክ በቃ በጣም ብዙ ነው፣ በጣም ብዙ።
በቃ የሚባለው ነገር ከውጭ ልመጣ ነው፣ ሳምንትን የቀረኝና guest house ልከራይ ነው፣ አብረሽኝ ሳምንት አሳልፊና እየፈለግሽውን ነገር አሟላልሻለሁ ምናምን ነው። በቃ እኔ screenshot ኡን ባሳይክ ይቀለኛል። በቃ በጣም የሚጨንቅ፣ እኔ ጥሩ ነገር ተደርጎልኛል፣ ጥሩ ሰዎች አሉ። አሁንም ማመስገን የምፈልገው በውስጥ አይዞሽ እህቴ የተሻለ ቀን አለ፣ ጥቅሶችን እየላኩ የቤተ ክርስቲያን ቃላቶችን እየነገሩ ያጽናኑኝ ብዙ አሉ። በጣም ብዙ አይዞሽ እህቴ ብለው የነገሩኝ። የዛን ያክል ደግሞ ከ100% ነው ምልክ 10% ነው ለእኔ ቀና ነገር የመለሰልኝ እንጂ ሁሉም ቆንጆ ነሽ፣ እንደዚህ ነሽ እና እንዲህ አብረሽ የምታሳልፊ እንደዚህ እንከፍልሻለን፣ ይሄ ነው መልሳቸው። በቃ በእምነትም አለ እና በጣም ነው የከበደኝ። አሁን ላይ አልዋሽግም። ጥሩ ነገር ባገኝበትም የተሻሉ ሰዎችን እህት የሚሆኑኝን ወንድም የሚሆኑኝን ሰዎችን ባገኝበትም ከዛ ይልቅ ግን ባልወጣ ይሻለኝ ነበር የምልበት level ላይ ደርሻለሁ። የሆነ follower ኤ ከፍ ካለ አሳይሃለሁ። የሆነ እንትን screenshot ኡም ማለት ነው።
አይ ነው አስፈላጊ አይደለም።
ጠዋትም አውርቼ
Yeah, አይ just ችግር የለውም ህያብ። አሁን ህያብ እንዲህ አይነት ጉዳዮች እንድትናገር ያደረግነው ለምንድን ነው ተወዳጆች? በከፋችሁ ሰዓት፣ ባዘናችሁ ጊዜ የእናንተን መከፋት፣ የእናንተን ሆድ መባስ፣ የእናንተን ማዘን አጋጣሚውን ጠብቀው በጣም ወደ ባሰና ወደ ከፋ ጨለማ መውሰድ የሚፈልጉ ሰዎች አሉ። በዚህ ላይ ክርስቲያኖች ወንድሞች፣ ሁሉም ሰው ከህሊናው ጋር እየኖረ ያለ ሰው አይደለም። ህሊናው ሽጦ የሚኖር ሰው በጣም ብዙ ነው በዚህ ሰዓት እና እግዚአብሔር አምላክ ልብ ይስጣችሁ። Especially ልክ የእኛን live stream እየተከታተላችሁ እንዲህ አይነት ነገሮችን እንግዲህ ቁጭ ብላችሁ እያያችሁ ከዛ በኋላ ደግሞ እንዲህ አይነት ጥፋት ባይምሯችሁ የሚመጣባችሁ ሰዎች እግዚአብሔር አምላክ ልብ ይስጣችሁ ነው የምለው። ሌላ ምንም አልልም። Guys፣ ህያብን የጠየቅናት እንድታውቁት ነው። ስለዚህ እኔ ጋር የምትመጡ ሰዎች በፍጹም ስልክ ቁጥራችሁን አድራሻችሁን ለማታውቁ ሰው እንዳትሰጡ። በተቻለ አቅም ሁሉም እንዴት ናችሁ፣ ደህና ናችሁ ወይ እህቴ ወንድሜ የሚላችሁ በአጠቃላይ ጤናማ የሆነ ሰው ስላልሆነ ጥንቃቄ እንድትወስዱ ለማለት ያክል ነው። ህያብ እህታችን anyways በርቺልን፣ ጠንካራ እህታችን ነሽ። እስኪ የተደሰትሽባቸውን ነገሮች ደግሞ ንገሪን። በባለፈው ስትመጪ ምን አይነት ሁኔታ ላይ ነበርሽ? አሁን ደግሞ ምን አይነት የሚያስደስት ሁኔታ ላይ ነው ያለሽው? የተለወጡ ለውጥ መባል የሚችሉ ነገሮችን እስኪ ንገሪን ህያብ።
በመጀመሪያ የኔ ትልቁ ለውጥ ከዛ በቃ ራሴን ከመጥላት ተስፋ ከመቁረጥ ስሜት መውጣቴ ነው። ትልቁ ለውጤ እሱ ነው። ከዛ በተረፈ ደግሞ አሁንም ማመስገን የምፈልጋቸው ልጆች አሉ። በውስጥ account እዚህ ውስጥም ካላችሁ በውስጥ አይዞሽ እህቴ ይሄ ቀን ያልፋል፣ እግዚአብሔር ትልቅ ነው እያላችሁ እያጽናናችሁኝ የነበራችሁት በብዙ ነገር support ያደረጋችሁ ከምንም በላይ አመሰግናለሁ። እግዚአብሔር ያክብርልኝ እና ፈለገ አንተንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን። አሜን።
ሌላ ደግሞ ብዙ እህቶች እየደወሉ ስራ ነገሮችን እያስተካከሉልኝ ያሉ፣ ከምንም በላይ ደግሞ አብሮ አደጎቼ የነበሩ አብሮኝ እየሰሩ የነበሩ ልጆች በጣም እግዚአብሔር ቃላት የለኝም። ደውለው ጠርተውኝ ነው ጠሩኝ፣ ሄድኩኝ። ድሮ ላይ ራሴን ያስተማርኩት እንደነገርኩህ እና ጥፍር ስራ ሰራ ነበር ተቀጥሬ እና የጥፍር መስሪያ እቃዎችን አምጥተውልኝ በቃ ቢያንስ በዚህ ስራ ጀምሪ ብለው ያመጡልኝን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቃ ዝቅ አድርገው አላዩኝም እና በጣም አመሰግናለሁ።
በጣም ደስ ይላል።
ይሄ ሁሉ የሆነው
ስለዚህ አሁን የቤት ለቤት እንትን አረ ህያብዬ እሱ እንኳን እግዚአብሔር ፈቅዶ ነው። እግዚአብሔር የተመሰገነ ይሁን። እኛም እንድንበረታ እናንተም እንድንገናኝ ያደረገን እግዚአብሔር ነው እና ህያብዬ አሁን እያልሽን ያለሽው የቤት ለቤት ስራዎችን ትሰሪያለሽ ማለት ነው።
ቤት ለቤት ስራዎችን ሰራለሁ። ግን ምን አለ መሰለ ፈለግ፣ በመጀመሪያ የሆነ መናገር የምፈልገው ነገር አለ። እሱ ልናገር ትፈቅድልኛለህ?
እሺ፣ መልካም።
ከዛሬ ከ4 ዓመት በፊት ያጋጠመኝን ነገር ነው የምነግርህ። ከ4 ዓመት በፊት በጣም ታመሜ ነበረ። ድንገት ራሴን ስቼ ወድቄ መንገድ ላይ ጭንቅላቴን ይመታኝና ፎቶና ቪዲዮ አሳያቸዋለሁ። አካውንቴ እንትን ይበልና አሳያቸዋለሁ። ያኔ ራሴን ስቼ ወድቄ ጭንቅላቴን መቶኝ በጣም ታመምኩኝና ጥቁር አንበሳ ሆስፒታል ነበር የተኛሁትኝ ረጅም ጊዜ። ከዛ ስነቃ ቀኝ እጄ አሁንም ቢሆን ከግራ እጄ ይወፍራል። ቀኝ እግሬና እጄ ትንሽ ያንዳበጠ ነው የቀረውና paralyzed ሆንኩኝ እግሬና እጄን። እና share አድርጌላችኋለሁ። የምታውቁ ልጆች፣ ጅሩ የምታውቁኝ የነበራችሁ ልጆች ካላችሁ ጅሩ አርሴማ ቤተክርስቲያን ሄድኩኝ። እዚህ መዳን አልቻልኩም እና ጅሩ አርሴማ ነው ድኜ የመጣሁት፣ እየተራመድኩ የመጣሁት፣ ቆሜም እንደዚህ እዚህ ላይ የበቃሁት እና እግዚአብሔር ይመስገን። ከዛ ጊዜ በኋላ ነው በጣም ጥንቃቄ እያደረግኩኝ የምንቀሳቀሰው። የኔ case epilepsy የአእምሮ ነርቭ ንዝረት ማለት ነው። ያ ማለት ድንጋጤ፣ ጭንቀት፣ ፀሐይ፣ ረሃብ ምናምን አልችልም፣ ይጥለኛል። እና አሁን የምሰራው ስራ ትንሽ እንቅስቃሴ ይኖረዋል። እኔ እዚህ ሆኜ የተጠራሁበት ድረስ ሄዳለሁ ለመስራት። ግን የእግዚአብሔር ፍቃድ ሆኖ የተሻለ ነገር ላይ እንደምደርስ አምናለሁ። አሁንም የተሻለ ነገር ላይ ያለሁት እዚህ የደረስኩት በእናንተ ነው። እግዚአብሔር ያክብርልኝ። በቃ የምትሰጡት አያሳጣችሁ። ከገንዘብ በላይ የምትሰጡት ምክር አያሳጣችሁ። ፈለገ እውነት ወንድሜ እግዚአብሔር ይጠብቅልን። በቃ ወንድማችን ነክ፣ ከምንም ነገር በላይ እንደ ወንድም ነው የምታወራን፣ እንደ ታላቅ ወንድም ነው የምትመክረን እና እግዚአብሔር ይጠብቅክ። ድንግል ማርያም በቃ ትጠብቅ
አሜን።
እና በጣም አመሰግናለሁ። እግዚአብሔር ያክብራችሁ። እና እዚህ ጋ ያላችሁ ሴቶች እህቶቼ ደግሞ ጥፍራችሁ መሰራት ስትፈልጉ የፈለጋችሁበት ቦታ መጥቼ እሰራችኋለሁ። በዚህ support አድርጉኝ፣ በዚህ እርዱኝ። ሱቅ እስከምከራይ ድረስ በዚህ support አድርጉኝ፣ እርዱኝ። እና አመሰግናለሁ።
አሜን። ህያብ በጣም ነው የማመሰግነው። እንደዚህ አይነት ፍቅር ደስ ይላል። እውነት ከልቤ ደስ ብሎኛል። እህታችን ህያብን ማገዝ የምትችሉ እህቶች፣ ወንድሞች እዚህ ውስጥ ያላችሁ ሁላችሁም please አበረታቷት። በቃ ተሰሩ እስኪ አንዳንድ ጊዜ እህቶች፣ አንዳንድ ጊዜ እስቲ ጥፍራችሁን ተሰሩ። የመስሪያ የምትሰራባቸውን material ኦች በጣም የቅርብ የሚባሉ ወዳጆቿ አሟልተውላታል እና ሁላችሁም አበረታቷት። ሌሎቻችሁ ደግሞ ያልተሟሉ material ኦችን እንድትገዛ በቻላችሁት አቅም please support አድርጓት። በውስጥ መስመር ጻፉላት እና አበረታቷት። እኔ በጣም የምወዳቸው ሁለት እህቶች አሉኝ። አንድ ታላቅ አንድ ታናሽ፣ በጣም የምወዳቸው እህቶች አሉኝ እና ክርስቲያኖች ምን ይባላል መሰላችሁ? መልካም ስራ ለክፉ ቀን ስንቅ ነው። Okay፣ ዛሬ ለማደርገው መልካም ነገር እግዚአብሔር አምላክ መልሶ ይከፍለኛል። Okay፣ በጣም ከባባድ ፈተኖችን በእህቶቼ እንዳላይ በእህቶቼ እንዳልፈተን እግዚአብሔር ይረዳኛል እና ሁሉም ዞሮ ዞሮ ለራሳችን ነው። መልካም ስራ ለራስ ነው እና እዚህ ውስጥ ያላችሁ እህቶች ወንድሞችም ሁላችሁም please support አድርጉ። በውስጥ መስመር እየገባችሁ አሁኑ ነው ቃኔን የምትወዱኝ የእኔ ወዳጅ የሆናችሁ ሰዎች 1000 ብር ይሁን 3000 ብርም 5000 ብር 10,000 ብር ይሁን እየገባችሁ please ዝም ብላችሁ account ሽን ብላችሁ ጠይቃችሁ support አድርጓት። የሆነ ሰው ካመለጠን በኋላ ብናለቅስ ዋጋ የለውም እና እህታችን በርቺልን። እግዚአብሔር ሲፈቅድ ደግሞ አይታወቅም። ምናልባት እዚህ ላይ በደንብ support አድርጋችኋት እንግዲህ ጥሩ ገንዘብ support ማድረግ የሚችል ሰው ካለ ትንሽዬ ሱቅ ተከራይታ ለትራንስፖርት ወጪ ቤት ለቤት እዛም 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 ከመዞር ደግሞ ድና አንድ ቦታ ላይ አድራሻዋን ለጥፋ እናንተን የምታገለግልበት ደግሞ time ሊመጣ ይችላል እና ሁላችሁም አግዟት። በውስጥ መስመር እሺ፣ ሁላችሁም እየገባችሁ አግዟት።
እና ህያብዬ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ስለመጣሽ በጣም ደስ ብሎኛል። በርቺልን።
አሜን። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ክፉ አይንካክ። በእውነት ከልቤ ነው ወይም ምልክ።
አሜን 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 አሜን። እህቴ በጣም አመሰግነው።
እሺ፣ እኔም በጣም አመሰግናለሁ። መልካም
ሰላም።
አሜን።